የፖለቲካ ፓርቲዎች በአንድ ወር ጊዜ ውስጥ ጠቅላላ ጉባኤ ለማካሄድ አስፈላጊውን ዝግጅት እንዲጀምሩ ብሔራዊ ምርጫ ቦርድ አሳሰበ። ቦርዱ ከፖለቲካ ፓርቲዎች ጋር የጋራ ምክክር በአዲስ አበባ እያካሄደ ይገኛል። የብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ የአስቸኳይ ጊዜ አዋጁ በተነሳ በአንድ ወር ጊዜ ውስጥ 13 ክልላዊና 13 ሀገራዊ የፖለቲካ ፓርቲዎች ጠቅላላ ጉባኤያቸውን እንዲያካሂዱ እንደሚጠበቅም ገልጸዋል። በትግራይና አፋር ክልሎች የሚንቀሳቀሱ የፖለቲካ ፓርቲዎች በየክልሎቹ ባሉ ወቅታዊ የጸጥታ ስጋቶች ምክንያት ጠቅላላ ጉባኤ ማካሄድ እንደማይችሉ ለምርጫ ቦርድ ገልጸዋል። አባሎቻችንና ደጋፊዎቻችን የታሰሩብን ነው፣ በአንድ ቦታ ተሰባስቦም ጉባኤ ለማካሄድ የደህንነት ስጋት አለብን ያሉ የፖለቲካ ፓርቲዎችም ጠቅላላ ጉባኤ በአንድ ወር ጊዜ ማካሄድ አንችልም ሲሉም ገልጸዋል። የቦርዱ ሰብሳቢ ብርቱካን ሚደቅሳ ከዚህ በፊት በአስቸኳይ ጊዜ አዋጅ ምክንያት ተራዝሞ አዋጅ በተነሳ በአንድ ወር ጊዜ ውስጥ እንዲካሄድ ከስምምነት የተደረሰበት የፓርቲዎች ጠቅላላ ጉባኤ በጊዜው ሊካሄድ እንደሚገባም ገልጸዋል። ይሁንና በሚታይ መልኩ በክልሎች ባሉ ወቅታዊ የጸጥታ ችግር ምክንያት ማካሄድ የማይችሉ ፓርቲዎች ጉዳይ ግን ታሳቢ እንደሚደረግም ተናግረዋል።
13 ሀገራዊ ፓርቲ፣ 13 ክልላዊ ፓርቲ። አሁን እንደተገለጸው አይነት የተለየ ችግር አለኝ የሚል ፓርቲ ያው በጽሁፍ አቅርቦ ከሚታይ በስተቀር እንደገና ይሄንን ነገር ወደፊት ወደኋላ ካልነው ለእናንተ ምንም የሚጠቅም ነገር አይሆንም። ምክንያቱም በቃ ተከውኖ ማለፍ ያለብን ነገር ነው። ብዙ ጊዜ ቅድም እንዳልኩት የተንከባለለ ጉዳይ ስለሆነ ማለት ነው። ሁላችሁም አንዴ focus አድርጎ አከናውኖ ማለፉ ይሻላል።
ቦርዱ በተለያዩ ክልሎች ለቀረቡ አቤቱታዎችን ከገዢው ፓርቲና ከሌሎች ፓርቲዎች ጋር በጋራ ባቋቋመው ኮሚቴ የተገኘውን ውጤት ሶስተኛ ሪፖርቱን አቅርቧል። በሪፖርቱ በእስር ላይ ይገኙ የነበሩ የፓርቲ አመራሮች፣ አባሎችና ደጋፊዎች መካከል የተፈቱ፣ አሁንም ድረስ በእስር ላይ የሚገኙና ክስ ያልተመሰረተባቸው እንዲሁም ፍርድ የተሰጠባቸው ጉዳዮች በዝርዝር ቀርበዋል። ሪፖርተራችን መቅደስ ጥላውን እንደዘገበችው የቀረበውን ሪፖርት በተመለከተም ፓርቲዎቹ እየተደረገ ያለውን ክትትልና የተገኘውን ውጤትም አድንቀዋል።